ክፍል 31፣ ምዕራፍ 11። የትግራይ እዝ በጊዜያዊነት ለማዕከላዊ እዝ ተሰጠ። ከ1974 እስከ 1975። ከላይ በገለጽኩት መሠረት ከአሰብ ቆይታ በኋላ ወያኔ በሰሜን ወሎና አሰብ መንገድ አልፎ አልፎ አደጋ ባደረሰበት ወቅት ስለ አደጋው በዝርዝር ለመረዳትና የወገንንም ጦር ሁኔታ ለመገምገም ወደ ወሎና አሰብ በመመላለስ ለወራት አዲስ አበባ ቆይተናል። ቀጥሎም በታህሳስ 1974 ዓመተ ምህረት በመከላከያ ሚኒስቴር ትዕዛዝ አዲስ አበባን ለቀን በቁጥር 70 የሚያህሉ ለሥራው አስፈላጊ መኮንኖችና ባለሌላ ማዕረግተኞችን አጓጉዘን ቀዳሚ የእዝ መምሪያችንን ትግራይ ክፍለ ሀገር መቀሌ ከተማ አቋቁመናል። ጽሕፈት ቤታችንን በክፍለ ሀገሩ የኢሰፓ አንደኛ ጸሐፊ በኮሎኔል ሙልጌታ ሀጎስ ፈቃድ መቀሌ ቤተ መንግሥት ግቢ ውስጥ መስርተናል። ቀዳሚ መምሪያችን ከአዲስ አበባ ከመነቃነቁ በፊት ጀነራል አበበና እኔ ለአንድ ቀን ደርሶ መልስ መቀሌ ተገኝተን ጽሕፈት ቤትና መኖሪያ ቤትም እንዳስፈላጊነቱ በቤተ መንግሥቱ ግቢና በከተማ ውስጥ የክፍለ ሀገሩ ኃላፊዎች ሰጥተውናል። ከመከላከያ ሚኒስቴር ተለይቶ የተሰጠን ዋና ግዳጅ ከአሁን በፊት ማዕከላዊው እዝ በወታደራዊ ግዳጅ ከሚቆጣጠረው የወሎና የአሰብ ቀጠና በተጨማሪ አስመራ በሚገኘው አብዮታዊ ሰራዊት ስር የነበረውንና በትግራይ የሰፈረውን 16ኛ ክፍለ ጦርና በጎንደር ክፍለ ሀገር በኤርትራ ተሰኔ ድረስ ጦሩን ያሰፈረውን ሰባተኛ ክፍለ ጦርን በሁለቱም ክፍለ ሀገር የሚገኘውን ሕዝባዊ ሰራዊት ጭምር በበላይነት መምራት ነበረ። ይህ አዲስ ትዕዛዝ የተሰጠው ሁለተኛው አብዮታዊ ሰራዊት ሙሉ ኃይሉን እዙንና አመራሩን ቀይ ኮከብ ዘመቻ ላይ ለማዋልና የጎንደርና የትግራይ ቀጠናም ራሱን በቻለ እዝ እንዲመራ ታስቦ ነበረ። በወቅቱ የሁለቱ ክፍለ ሀገራት ጸጥታ ሁኔታ በተለይ በትግራይ ክፍለ ሀገርና አልፎ አልፎም እስከ ወሎና ጎንደር ተነቃንቆ በተነጣይነት በሰፈረው የወገን ጦርና በዋና ዋና መንገዶች በሚተላለፉ ተሽከርካሪዎች አደጋ የሚያደርሰው ህወሓት ነበረ። ኢህድን የተባለው ተለጣፊው በአነስተኛ ኃይል በሰሜን ወሎና በምስራቅ ጎንደር የተከዜን ወንዝ ተከትሎ ይንቀሳቀሳል። ከወያኔ ጋር ተቀናጅቶም አደጋ ይጥላል። ከዚህም ሌላ በወያኔ የሚሰጠው የተላላኪነት ግዳጁን ይፈጽማል። በአብዮቱ መግቢያ ገኖ የነበረው የኢዲዩ ጦር በዛ ወቅት ከስሟል። ከመሃል ሀገር ወደ ትግራይና እንዲሁም ከትግራይ ከአንዱ አውራጃ ወደ ሌላው ወደ አስመራና ጎንደር ድርጅት የጫኑ ተሽከርካሪዎች የሚንቀሳቀሱት በጦር እጀባ ብቻ ነው። በየቦታው ተነጥሎ በሻምበልና በሻለቃ ደረጃ የተቀመጠው ጦር ዋና ግዳጅም ከሁለት አቅጣጫ ማለትም ከጎንደርና ከደሴ ትግራይን አቋርጦ ወደ አስመራ የሚያስኬዱትን አውራ ጎዳናዎች፣ የአውራጃና የወረዳ መንግሥት መስሪያ ቤቶች ከጠላት ጥቃት ጠብቆ ግልጋሎታቸውን እንዲቀጥሉ ማድረግ ነበረ። እኛ እዙን በበላይነት መምራት ስንጀምር በትግራይ 16ኛ ክፍለ ጦር የሚታዘዘው በኮሎኔል ለገሰ አበጀ በኋላም ብርጋዴር ጀነራል ሲሆን የጎንደሩ ሰባተኛ ክፍለ ጦር እስከ ተሰነይ የሰፈረው በብርጋዴር ጀነራል ተመስገን ገመቹ ነው። ሁለቱም ከፍተኛ ልምድ የነበራቸው መኮንኖች ነበሩ። ሁለቱም እኛ እዙን ከለቀቅንበት ከ1977 ዓመተ ምህረት በኋላ የጀነራልነት ማዕረግ አግኝተዋል። እኔም የብርጋዴር ጀነራል ማዕረግ ያገኘሁት ከነርሱ ጋር ነው። ሁለቱም የክፍለ ጦር አዛዦች በ1980 ዓመተ ምህረት በተለያየ ግንባር ጀነራል ለገሰ አበጀ በትግራይ አክሱም የትግራይ እዝ ምክትል አዛዥ ሆኖ፣ ጀነራል ተመስገን ገመቹ በኤርትራ ማይሚዶ የአየር ወለድ ክፍለ ጦርን ሲመራ በአስገንጣይ ወያኔና ከገንጣይ ሻዕቢያ ጋር ጦራቸውን ሲያዋጉ ለኢትዮጵያ አንድነት መሥዋዕት ሆነዋል። አሟሟታቸውም ሁለቱም ጦራቸው በጠላት ተጽዕኖ ሲፈታ እጄን ለጠላት አልሰጥም ወይም አልማረክም ብለው በጀግንነት ራሳቸውን የሰው ጀግኖች ናቸው። ብዙ ውጣ ውረዶችን በየግንባሩ በጋራ ያሳለፍን የቅርብ ጓደኞቼም ስለነበሩ እኔም ሆንክ ይህ ጽሑፍ እንዲሁም የኢትዮጵያ ታሪክ ምንጊዜም ያስታውሳቸዋል።
በ80 ዓመተ ምህረት በኤርትራ በረሃ ስለ ብርጋዴር ጀነራል ተመስገን ገመቹ አሟሟት ከላይ በሌላ ርዕስ ከሌሎች የክፍለ ጦር አዛዦች መሰዋት ጋር መግለጼ ይታወሳል። ትግራይ በቆየንበት ጊዜ እኔ የእዙ ዘመቻ ኃላፊ፣ ብርጋዴር ጀነራል ለገሰ የ16ኛ ክፍለ ጦር አዛዥ ሆኖ በግንባር ብዙ ችግሮችን በጋራ ተወጥተናል፣ አልፈናል። ጀግናው ለገሰ ግን በግንባር አልማረክም ብሎ ራሱን የሰዋው ከ3 ዓመት በኋላ በ1980 ዓመተ ምህረት ነው። ሁለታችንም ከስታፍ ኮሌጅ አቋርጠን እኔ ጎንደር ስመለስ እሱ ወደ ነበረበት ትግራይ ተመልሶ ነው ለአደጋ የተጋለጠው። ወደ ርዕሴ ስመለስ ከላይ የገለጽኳቸው ሁለቱ የክፍለ ጦር አዛዦች በጎንደርና በትግራይ ከጦሩ ጋር የቆዩና ልምድም ያካበቱ ስለነበረ እኛ በበላይነት ዘመቻውን ስንመራ ወይም ስናስተባብር ምንም አይነት ችግር አልገጠመንም። ከዚህም ሌላ የሁለቱ ክፍለ ሀገር ኢሰፓ ጸሐፊዎች የጎንደሩ ሻለቃ መላኩ ተፈራ የደርግ አባልና የትግራዩ ኮሎኔል ሙልጌታ ሀጎስ ሁለቱም በተለያየ ጊዜ የአካዳሚ ምሩቅ መኮንኖች፣ የእዙ አዛዥ ጀነራል አበበ ገብረየስ አሰልጣኛቸው ስለነበሩና እሳቸውም ከፍተኛ የመግባባትና የማስተባበር ችሎታ ስለነበራቸው በአምባገነንነት ስሙ የገነነው ሻለቃ መላኩ እንኳን ለጀነራሉ ከፍተኛ አክብሮት ነበረው። በጀነራል አበበ ገብረየስ ምክንያት የማስተባበር ስራችንና ለጦሩ የሚደረገው ድጋፍና ትብብር ከሌላው ጊዜ ይበልጥ የተሻለ እንደነበረ የክፍለ ጦሩ አዛዦች ቀድሞ ከነበረው ጋር አነጻጽረው ገልጸውልኛል። በአንጻሩም ውጊያው ከውጭ ከመጣ ጠላት ጋር ሳይሆን የእርስ በእርስ ስለነበረ አንዳንድ የክፍለ ሀገሮች የፓርቲም ሆነ የአስተዳደሩ ባለሥልጣናት በሂደት ዘግይቶ እንደታወቀው የወያኔ ምልምሎች ውስጣችን ነበሩና የሚወጉን ጠመንጃ ይዘው በግንባር የተሰለፉት ብቻ ሳይሆኑ ከእኛው ጋር የሚሰሩና የሚያማክሩን የእነሱ የውስጥ አርበኞች የሆኑ የክፍለ ሀገራቱ ባለሥልጣናትም ነበሩ። ከእነዚህም ዋነኛዎቹና ከፍተኛ ሥልጣን የነበራቸው የትግራይ ተቀዳሚ ምክትል አስተዳዳሪ የነበረው አቶ ህሩይና የጎንደር ክፍለ ሀገሩ የሻለቃ መላኩ ቀኝች የደርግ አባል፣ የሰሜን አውራጃ አስተዳደርና የክፍለ ሀገሩ ሕዝባዊ ሰራዊት አስተባባሪ የነበረው ሻምበል ገብረ ሕይወት ይገኙበታል። ሌሎችም ብዙ ቢኖሩም በምሳሌነት ያቀረብኳቸው እነዚህ ሁለት ግለሰቦች ናቸውና በዝርዝር ሳይሆን በጥቅል ያወቅኩትና በወቅቱ የተፈጸመውን እንደሚከተለው አቀርበዋለሁ። አቶ ህሩይ የትግራይ ክፍለ ሀገር ተቀዳሚ ምክትል አስተዳዳሪ። ይህ ሰው የሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የነበረ፣ በወቅቱ በ1974 የመጀመሪያው ዓመታት በዕድሜው ከ50 ዓመት በላይ የሆነ፣ ጠቅላላ ግንዛቤና ዕውቀት ያለው፣ አንደበተ ርቱዕ፣ የበላዮቹን ተናግሮ የሚያሳምን የክፍለ ሀገሩ ተወላጅ ነው። እኛ ትግራይ በነበርንበት ጊዜ ከሱ በስተቀር የክፍለ ሀገሩ ዋና አስተዳዳሪ፣ የፖሊሱና የጦሩ አዛዦች ሁሉም ከመሃል ሀገር ተመድበው ወይም ተሹመው የመጡ ነበሩ። ኮሎኔል ሙልጌታ ሀጎስ የፓርቲው አንደኛ ጸሐፊ ከመሆኑም በላይ የአባቱ ስም የትግራይ ተወላጅ ይመስላል። እውነተኛውን ግን አላውቅም። እናም ተወላጅ ያልሆኑት የክፍለ ሀገሩ ባለሥልጣናት ስለ አካባቢው ያላቸው ግንዛቤ ውሱን በመሆኑ የአቶ ህሩይ ጮሌነት ታክሎበት የሁሉም አማካሪና ይበልጥ ወሳኙ እሱ ነበረ። እኛ ስንደርስ በጦሩ አዛዥ በኮሎኔል ለገሰ አበጀ ብርጋዴር ጀነራል እናም በክፍለ ሀገሩ ፖሊስ አዛዥ ብርጋዴር ጀነራል ጥላሁን ደምሴ የሚጠራው ጋሼ ህሩይ ተብሎ ነው። የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ፈቃደ ዋኬኔም ማንኛውንም ሁኔታ ለአቶ ህሩይ ሳያማክር አይወስንም። አቶ ህሩይ መቀሌ በነበርንበት ወቅት ቤተሰብ አልነበረውም። ምክንያቱንም አላውቅም። አብዛኛውን ጊዜ የሚመገበው የፓርቲው ዋና ጸሐፊ ኮሎኔል ሙልጌታ ሀጎስ ቤት ነው። የዋና ጸሐፊው የኮሎኔል ሙልጌታ ሀጎስ ቤት ለእኛ ለእዙ ቀዳሚ መምሪያ በተሰጠን መኖሪያ መቀሌ ቤተ መንግሥት ግቢ ውስጥ ከዋናው እኛ ለጽሕፈት ቤትነት ከምንጠቀምበት የራስ ስዩም ቤተ መንግሥት ጎን በተሠራ ቪላ ቤት ነው።
አቶ ህሩይ ቀንም ሆነ ማታ የምግብ ሰዓት ጠብቆ ኮሎኔል ሙልጌታ ቤት መምጣቱ የተለመደና የታወቀ ነበረ። እዚህ ላይ አንድ ነጥብ ልጨምር። የኮሎኔል ሙልጌታ ሀጎስ ባለቤት ወይዘሮ አስቴር ስደት ሆኜ መሞቷን ሰምቻለሁ። ነፍሷን ይማረውና እንደሰማሁት የደብረ ብርሃን አካባቢ ተወላጅ ነበረች። አንድ ልጅ በዚያን ጊዜ ነበራቸው። ህሩይ ቀርቶ በደግነቷና ለጋስነቷ ለእኛም በግቢ ውስጥ በቢሮ ለምንሠራው የዘወትር ጋባዣችን ነበረች። ወቅቱ ሃይማኖት አልባው የኮሚኒስት ሥርዓት የሰፈነበትና ባለቤቷም በክፍለ ሀገሩ የዚያ ሥርዓት መሪ ቢሆንም እሷ ግን በሚካኤል በገብርኤልና በማርያም ዕለት ዘወትር ትዘክራለች። የጋገረችውንም ዳቦ ቢሮ ለምንገኘው ትልካለች። በማዕረግ ከፍ ያልነውም ጠበል ቅመሱ ተብለን ዘወትር ቤታቸው ተጋብዘናል። ኮሎኔል ሙልጌታ ሀጎስም በሥልጣኑ የማይመካ፣ ፍጹም ተግባቢ፣ ማንንም ተቀብሎ የሚያስተናግድና የአቤት ባይን ችግር ሁሉ የሚሰማ የተወደደ መኮንን ነበረ። በስደት እያለው እንደኔው ተሰዶ በሚኖርበት ኬንያ መሞቱን ሰምቻለሁ። ስለ ሁለቱም ተወዳጅና የማከብራቸው ባልና ሚስት አዝኛለሁ፣ ዘወትርም አስታውሳቸዋለሁ። ወደ አቶ ህሩይ ጉዳይ ልመለስና ከላይ እንደጀመርኩት እንኳን በክፍለ ሀገሩ የተመደቡ የበላዮቹን ቀርቶ አዲስ አበባ የሚገኙትን የመንግሥትና የፓርቲ ባለሥልጣናትን በማሳመን የተካነ ሰው ነበረ። በዚህ ችሎታው በትግራይ ክፍለ ሀገር የሚገኙ የአውራጃ ጸሐፊዎች፣ አስተዳዳሪዎች፣ ሕዝባዊ ሰራዊት መሪዎችና በተዋረድም ወረዳ አስተዳዳሪዎች፣ የአገሩ ዋና አስተዳዳሪና እንዲሁም የፓርቲውን ዋና ጸሐፊ ለማነጋገርም ሆነ ጉዳይ ለማስፈጸም መጀመሪያ ህሩይን ማሳወቅ አለባቸው። የፈለገውን ያሾማል፣ የፈለገውን ያሽራል። እሱ የሚያቀርበው ሐሳብና ስለ ወንበዴዎች የሚሰጠው መረጃ ሁሉ በበላዮቹ ዘንድ እውነት ተደርጎ ይወሰድ እንደነበር አውቃለሁ። በዚህም ተሰሚነቱና ተደማጭነቱ በ1975 ዓመተ ምህረት በኮሎኔል ፍስሐ ደስታ የተመራ ጀነራል ተስፋዬ ገብረ ኪዳን ጭምር የሚገኝበት ከፍተኛ የጦርና የሲቪል ባለሥልጣኖች ክፍለ ሀገሩን በጎበኙበት ጊዜ የአቶ ህሩይ ታማኝነትና ጠንካራ ሠራተኝነትን በመግለጽ ቀድሞ ከሚጠራበት ምክትል አስተዳዳሪነቱ ክፍለ ሀገሩ ተቀዳሚ ምክትል አስተዳዳሪ እንዲሆን ሹመት ሰጥተውት ተመልሰዋል። በ1975 ዓመተ ምህረት መጨረሻ የእኛ እዝ መቀሌን ከለቀቀ በኋላ አቶ ህሩይ የወያኔው ዋና አባልና አስተባባሪና ሰላይ መሆኑ በክፍለ ሀገሩ የደህንነት ኃላፊዎች ተረጋግጧል በሚል በቁጥጥር ስር ለማድረግ በተደረገው የተኩስ ልውውጥ መገደሉን ክፍለ ሀገሩን ከለቀቅኩ በኋላ ሰምቻለሁ። ከዚያን ወቅት ጀምሮ ወደ ኋላ ተመልሼ ትግራይ የቆየሁበትን ጊዜ ሳስብ አቶ ህሩይ ከኔ ጋር የቀረበ ግንኙነት ባይኖረንም በየጊዜው በሚያቀርብልኝ ጥያቄ በእኔ ትዕዛዝ ወይም አስተባባሪነት የፈጸማቸው ድርጊቶች ከወያኔ ጋር ግንኙነት ነበራቸውን በማለት ራሴን ለራሴ እንድጠይቅ አድርጎኛል። ዋነኛው እኔና እሱን ያገናኘን የነበረው የወታደራዊ ሄሊኮፕተር ጉዳይ ነው። እኛ መቀሌ በቆየንበት የአንድ ዓመት ተኩል ጊዜ ከ1974 እስከ ታህሳስ 1975 መጨረሻ ድረስ ከመከላከያ ዘመቻ ተፈቅዶልን አንድ የመጓጓዣ ወታደራዊ ሄሊኮፕተር መቀሌ ዘውትር በቋሚነት ነበረን፣ ወይም ሲያስፈልገን ጠይቀን ይላክልናል። ሄሊኮፕተር የሚያዘው የዘመቻ ኃላፊ በመሆኑ የሚታዘዘው በእኔ ነበረ። እኔም እንደ አስፈላጊነቱ አዛዡን አሳውቄ አሰማራለሁ። አቶ ህሩይም እኔ ዘንድ ይደውልና ኮሎኔል ለሽሬ አውራጃ አስተዳዳሪ ወይም ለአክሱም ወይም ለአድዋ የምልከው አስቸኳይ መልእክት ወይም ቁሳቁስ ስላለኝ ሄሊኮፕተር ሲሄድ ላከኝ፣ ወይም ለሕዝባዊ ሰራዊት የሚደርስ ቀለብ ስላለ ወይም የአውራጃው አስተዳዳሪ ለአስቸኳይ ሥራ እንዲመጣ እንፈልገዋለን በማለትና ለመሳሰሉት ምክንያቶች ሄሊኮፕተር ይጠይቃል። እንደ ሁኔታው ታይቶ ከጦሩ ሥራ ጋር በማቀናጀት ወይም ለብቻው ይፈቀድለታል። እኛም ወደ ተለያዩ ቦታዎች ስንበር የሚሰጠንን የእሱን መልእክት ወይም ዕቃ እናደርሳለን። እሱም ከእኛ ጋር ብዙ ጊዜ ከመቀሌ አክሱም፣ ሽሬና ሌሎችም ቦታዎች ከነ ተከታዮቹ ይበራል። ከጫካ የመጡ ወንበዴዎችም ወይም የህወሓት መሪዎችም ቢሆኑ አናውቅም። በሱ ታማኝነት ያለውን ሁሉ እንጭናለን። እናም አሁን አሁን ሁኔታውን ወደ ኋላ ዞር ብዬ ሳስብ አለመጠራጠራችን ከፍተኛ የአሰራር ድክመታችንን የሚያሳይ እንደነበር አምኛለሁ። የእርስ በእርስ ውጊያም ውስብስብነቱና ችግሩ ይሄን የመሳሰለው ነው። ታዲያ አንዳንዴም ስንቱንስ ከማዕከላዊ መንግሥት ቢሮ ጀምሮ በኃላፊነት ላይ የተቀመጠውን ሁሉ ተጠርጥሮ ይዘለቃል ብዬ ራሴን አጽናናለሁ። ያም ሆነ ይህ አቶ ህሩይ በኮሎኔል ተስፋዬ ወልደስላሴ የሚመራው የክፍለ ሀገሩ ደህንነት መስሪያ ቤት ባቀረበው መረጃ መሠረት የወያኔ ወኪል ነበረ ስለተባለ ሰላይነቱ እውን ከሆነ ሄሊኮፕተራችንንም ሆነ እኛን ጭምር የእሱን መልእክት ለወንበዴዎች አድራሽና የእነርሱ ጉዳይ አስፈጻሚ አድርጎ እንደተጠቀመብን የማይካድ ሐቅ ነው። ከዚህ የላቀ በህወሓት ወንበዴዎች እስከ ማስጠለፍና ማስገደል የሚችል ሰው ነበረ። እንደሚመስለኝ ከዚህ አደጋ ልንተርፍ የቻልነው ለእኛ አዝኖ ሳይሆን ለረዥም ጊዜ በያዘው የመንግሥት ሥልጣን ላይ ታማኝ መስሎ ለመቆየትና የስውር ተልእኮውን እስከ መጨረሻ የመረጃ መረቡን አስፋፍቶ ለማክረም እንደነበር ይገመታል። በአቶ ህሩይ የቀረቡና በሱ ስር የተመለመሉ የወያኔ ቅጥረኞችና ከሃዲዎች ከላይ የገለጽኩት አድራጎት በከፊል ቢሳካላቸውም ውሎ አድሮ ከመንግሥት የደህንነት ሠራተኞች ሊያመልጡ አልቻሉም። የማዕከላዊው እዝ የትግራይ ክፍለ ሀገር ተልእኮውን ፈጽሞ ወደ ነባር ክፍላችን ከተመለስን በኋላ እና አቶ ህሩይ ከወንበዴው ጋር የነበራቸው ግንኙነት በደህንነት መስሪያ ቤት ተጠርጥረው በኮሎኔል አያና የሚመራው ቡድን ጥናትና ክትትል መሠረት እንዲያዙ በተወሰነበት ወቅት አቶ ህሩይ እጄን አልሰጥም በማለት ተገሏል። የመቀሌ ከተማ ከንቲባና ሌሎችም ከስምንቱ ከትግራይ ክፍለ ሀገር አውራጃዎች የፓርቲ ጸሐፊዎችና አስተዳዳሪዎች ውስጥ የወያኔ አገልጋይና መልእክተኛ ነበሩ የተባሉ ቁጥራቸውን አላስታውስም መያዛቸውን ሰምቻለሁ። ይህ ሁኔታ ከተፈጸመ በኋላ ለሥራ ጉዳይ መቀሌ ሄጄ ቀድሞ ከኛው ጋር ይሰሩ የነበሩት ከኛ ተነጥለው ለትግራይ እዝ የተመደቡ መኮንኖች አቶ ህሩይን ለመያዝ የተደረገው ሙከራ ከሽፎ እንዴት ሊገደል እንደቻለ በቦታው ላይ አፈጻጸሙን ጭምር እንደሚከተለው ገልጸውልኛል። አቶ ህሩይ ተይዞ ለፍርድ እንዲቀርብ እንጂ እርምጃ እንዲወሰድበት ወይም እንዲገደል በበላይ አካል አልተወሰነም። የያዙት ዕቅድ አቶ ህሩይ መግቢያዬ ላይ እንደገለጽኩት ዘወትር ወይም ሰዓት ጠብቆ የሚመገበው ኮሎኔል ሙልጌታ ሀጎስ ቤተ መንግሥት ግቢ ውስጥ ስለነበረ ለምሳ የሚመጣበት ሰዓት ይታወቃል። ሁልጊዜ በታማኝ ሀገሩ ተወላጅ የሆኑ እስከ አራት በሚደርሱ በታጠቁ የሕዝባዊ ሰራዊት አባላት በሚጓዙበት ተሽከርካሪና በእግሩም ሲሄድ ታጅቦ ነው የሚንቀሳቀሰው። ወያኔም ሊሆኑ ይችላሉ፣ ማንም የሚጠረጥረው የለምና። ከከተማው ወጥቶ ወደ ወያኔ እንዳያመልጥ እስከሚያዝ ልዩ ክትትልና የስውር ጥበቃም ተደርጎበታል። እሱም መጠበቁን ተጠራጥሮ እንደነበር ተገምቷል። የአያያዙም ዕቅድ እንደተነገረኝ በሾፌር የሚነዳው የአቶ ህሩይ ተሽከርካሪ በምሳ ሰዓት ቤተ መንግሥት ግቢ ውስጥ ገብቶ ወደ ኮሎኔል ሙልጌታ ቤት ገና ከመድረሱ በፊት በጠመዝማዛማው አቀበት መንገድ በቤቶች መሃል አንድ መንገድ ዘጊ ብረት ለበስ ተሽከርካሪ አድፍጦ ይጠብቃል። እንዲሁም መንገዱ ሲዘጋና የአቶ ህሩይ መኪና በድንገት ሲቆም ከመቅጽበት መኪናውን ከፍተው አቶ ህሩይና አጃቢዎቹን የሚይዙ የታጠቁ ወታደሮች ተዘጋጅተዋል። በዚህ ዕቅድ መሠረት እንደ ተጠበቀው አቶ ህሩይ ለምሳው በሰዓቱ መጣ። መኪናው በከፍተኛ ቦታ ላይ ወደ ተሠራው ቤተ መንግሥት የዘቡን መቆሚያ አልፎ ገባ። አድፋጮቹ መምጣቱን ተሰውረው ያያሉ። ከሩቅ በወታደራዊ ሬዲዮም ተገልጾላቸዋል። መኪናው ግቢውን መዞር ጀመረ። ወደ ኮሎኔል ሙልጌታ ቤት ሲጠማዘዝ አድፋጩ ብረት ለበስ ተሽከርካሪ መንገድ ዘጋ። የተዘጋጁት ወታደሮች ከመቅጽበት የአቶ ህሩይን መኪና መሳሪያ ደግነው በመጀመሪያ አጃቢዎቹ የተቀመጡበትን የኋላውን በር በርግደው ከፈቱ። እጅ ወደ ላይ ሲባል ከፊት የተቀመጠው አቶ ህሩይ ሽጉጡን ለማውጣት ይሞክራል። በዚያን ጊዜ መኪናውን ከፍቶ መሳሪያ የደገነው ወታደር ከመቀደም ይልና አቶ ህሩይ ላይ ተኩስ ይከፍታል። ከመኪናው ሳይወርድ እንደ ተቀመጠ ይገደላል። እንዲያዝ የነበረው እቅድ በዚሁ ይከሽፋል። አቶ ህሩይም ከወያኔዎች ጋር የውስጥ አርበኝነቱን ድል ሳይቀዳጅ ተሰናበተ። እኔም የሰማሁትና አፈጻጸሙን በቦታው ላይ በፈጻሚዎቹ የተገለጸልኝ አቶ ህሩይን የመያዝ ሙከራ በዚሁ ያበቃል። የደርግ አባል ሻምበል ገብረ ሕይወትና የጎንደሩ ጦር። ሻምበል ገብረ ሕይወት ከነሻለቃ መላኩ ጋር የደርግ ተጠሪ ሆኖ በመጀመሪያ ወደ ጎንደር ተላከ። ቀጥሎም የሰሜን አውራጃ አስተዳዳሪና የክፍለ ሀገሩ ሕዝባዊ ሰራዊት የበላይ አስተባባሪ ሆነ። ይህ ግለሰብ በደርግ አባልነቱና በክፍለ ሀገሩ በነበረው ስልጣን ሰውን በጥይት ብቻ ሳይሆን ከነነፍሱ በሊማሊሞ ገደል ወርውሮ አሰቃይቶ ሲገድልና ሲያስገድል እንደነበረ እኔ በዐይኔ ባላይም የጎንደር ክፍለ ሀገር ነዋሪዎች የዐይን ምስክርነታቸውን ዘወትር ይናገራሉ። እኔም ጎንደር በነበርኩበት ጊዜ ብዙዎቹ ነግረውኛል። በዚህም ድርጊቱ ከሻለቃ መላኩ ቀጥሎ በክፍለ ሀገሩ በጨካኝነቱ በጣም የሚፈራ ሰው ነበረ። የዚያን ጊዜ ጎንደር ሰባተኛ ክፍለ ጦር አዛዥ ብርጋዴር ጀነራል ተመስገን ገመቹ እንደነበረ ከላይ ገልጫለሁ። አዛዤ ጀነራል አበበና እኔ በየጊዜው በሄሊኮፕተር ከመቀሌ ጎንደር፣ ከዚያም ሁመራና ተሰነይ እንመላለሳለን። ስለ ክፍለ ሀገሩ ደህንነት ሻለቃ መላኩ በሚመራው ስብሰባም ገብረ ሕይወትም በተገኘበት ለተደጋጋሚ ጊዜ ተገናኝተናል። እንደ አጋጣሚ ሆኖ ጎንደር የሰባተኛ ክፍለ ጦር አዛዥ ሆነው ሲሰሩ የነበሩ መኮንኖች ቀደም ሲል ብርጋዴር ጀነራል ታሪኩ አይኔ፣ በኋላም የማዕከላዊ እዝ መቀሌ ሆኖ ሲያስተባብር ብርጋዴር ጀነራል ተመስገን ገመቹ፣ ሁለቱም የአመራር ችሎታ የነበራቸው በበታቾቻቸውና በሚያዟቸው ጦር የሚታወቁ የሰራዊቱ ምርጥ መኮንኖች ወይም አዛዦች ነበሩ። በስራቸው የሚተማመኑና የሰራዊቱንም ደንብ ጠንቅቀው ስለሚያውቁ በትብብር መልክ ካልሆነና ካላመኑበት ከሻለቃ መላኩ የሚሰጥ ትዕዛዝ ተቀባይ አልነበሩም። እንደሰማሁት በተለይ ጀነራል ታሪኩ አንድም ቀን ሻለቃ መላኩ በሚመራው ስብሰባ ተገኝቶ አያውቅም። ለስብሰባም ሲጠራ የሚልከው የክፍለ ጦሩን ምክትል አዛዥ ኮሎኔል ተሾመን ነበረ። ከሻለቃ መላኩ ጋር ሳይግባባ ነው በጎንደር እስከ 3 ዓመት ቆይቶ የተነሳው። በዚያን ጊዜ የበላይ አለቃው መቀሌ ሆነው የሚያስተባብሩት ጀነራል ረጋሳ ጅማ ነበሩ። በተለያየ የእዝ ቀጠናና በተለያየ ዓመተ ምህረት የታሰረውና የተገደለው በጀነራል ረጋሳ እዝ ስር ሆኖ ነው። ከመቀሌ ወደ ኤርትራ በ79 ዓመተ ምህረት ሲመደብ በጀነራል ረጋሳ ስር አልሰራም። ከአሁን በፊትም አሳስረውኛል በማለት ትዕዛዙ እንዲለወጥለት አመልክቶ ሰሚ እንዳጣና እሱም አደጋና ወጥመድ እንደሚጠብቀው ለሸኞቹ በግልጽ ነግሮ እንደሄደ ተገልጿል። ሻለቃ ንጋቱ ቦጋለ ትውልድ ያናወጠ ጦርነት በተሰኘው መጽሐፉ በገጽ 84 እንዲህ ብሏል። ጀነራል ታሪኩ አይኔ ወደ አፋቤት ግንባር በተዛወረበት ወቅት እሳቸውን ለመሸኘትና ብርጋዴር ጀነራል አዲስ አግላቸውን ለመቀበል በተዘጋጀ ግብዣ ላይ ንግግር አድርገው ነበረ። የኔ መዛወር በብዙዎቻችሁ ግምት ከፍተኛ ሹመት አድርጋችሁ እንደምትጠብቁ አውቃለሁ። በግንባሩ ከተሰለፈው ሰራዊት ብዛትና አካባቢው ካለው ወታደራዊ ሁኔታ እንዲሁም በአጠቃላይ ሀገራችን ባለችበት ጦርነት ውስጥ ግንባሩ ካለው ወታደራዊ ጠቀሜታ አንጻር ምደባው ትልቅ ሹመት ይመስላል። ነገር ግን የተደገሰልኝን እኔ ስለማውቅ ሁላችንም መልካም ዕድል ይግጠመን በማለት ተሰናብተዋል ይላል። ወደ ርዕሴ ስመለስ ብርጋዴር ጀነራል ተመስገን ገመቹም ጎንደር የሰባተኛ ክፍለ ጦር አዛዥ በነበረበት ወቅት እንደ ጀነራል ታሪኩ ባይሆንም ከመላኩ ጋር ጥሩ ግንኙነት አልነበረውም። በመሃላቸው ሆኖ የሚያጣላቸው ሻምበል ገብረ ሕይወት እንደነበረ በጀነራል ተመስገን ተገልጿል።
ገብረ ሕይወት ለሕዝባዊ ሰራዊት ጥይት ይሰጠኝ ይላል። ያልተረጋገጠ መረጃ ያቀርባል። ጦር ይዝመት ብሎ ይጠይቃል። ጀነራል ተመስገን ግን ገብረ ሕይወትን ስለሚጠረጥረው አይቀበለውም። በዚያን ጊዜ ሻለቃ መላኩ ለጀነራል አበበ መቀሌ ይደውላል ወይም ጎንደር እንዲመጡ ይጠይቃል። በአንድ ወቅት ገብረ ሕይወትና ተመስገን ተጣልተው ከጀነራል አበበ ጋር ከመቀሌ ጎንደር መጥተን ሻለቃ መላኩ ቢሮ ሁለቱን ለማስማማት ስብሰባ ተደረገ። ጉዳዩ እንዲህ ነበረ። ሻምበል ገብረ ሕይወት ከላይ እንደገለጽኩት የሰሜን አውራጃ አስተዳዳሪና የጎንደር ክፍለ ሀገር ሕዝባዊ ሰራዊት የበላይ አስተባባሪ ስለሆነ በሰሜን አውራጃ ወንበዴዎች የሚገኙበት ቦታ መረጃ አለኝ፣ ጦር ይዝመት ብሎ ይጠይቃል። ብርጋዴር ጀነራል ተመስገን በራሱ በክፍለ ጦሩ መረጃና ከደባርቅ አካባቢ ከሰፈረው ጦር ባገኘው መረጃ መሰረት አላመነበትም። በዚያ አካባቢ ያለው ጦር አዛዥ የአውራጃው አስተዳዳሪ ሻለቃ ገብረ ሕይወት ስልጣኑን ተመክቶ በሕዝብ ላይ የሚሠራውን በደልና ከማን ጋር እንደሚገናኝ ጭምር ዘወትር ለብርጋዴር ጀነራል ተመስገን ሪፖርት ያቀርብለታል። በዚህ መሰረት በገብረ ሕይወት ላይ ያለው ጥርጣሬ እየተጠናከረ ይመጣል። ለሻለቃ መላኩም ያቀረበው ጥቆማ ተቀባይነት አላገኘም። ስለዚህም ሻምበል ገብረ ሕይወት በሚያቀርበው መረጃ ተመርኩዞ ጦር ለግዳጅ ማሰማራቱን አልተቀበለውም። ጀነራል አበበም ከመቀሌ በሻለቃ መላኩ ተጠሩ። በሻለቃ መላኩ ሰብሳቢነት ውይይቱ ተደረገ። ሻለቃ መላኩም ከሱ ጋር የደርግ አባል ሆኖ በመምጣቱና ወይም እንደሱ ጨካኝ በመሆኑ ይመስላል ቀኝ እጄ ነው፣ ከኢዲዩ ከኢህአፓና ከወያኔ ሰርጎ ገቦች የጎንደር ክፍለ ሀገርን ያጸዳነው በሻምበል ገብረ ሕይወት ብርታት ነው በማለት አስረዳ። ለማሳመንም በሻምበል ገብረ ሕይወት እየታገዘ ጥረት አደረገ። ገብረ ሕይወትም የራሱን እውነት የቻለውን ያህል ገለጸ። የክፍለ ጦሩ አዛዥ ብርጋዴር ጀነራል ተመስገን ገመቹም ጥያቄውን ያልተቀበለበትን ምክንያት በማስረዳት ካስፈለገም ሻምበል ገብረ ሕይወት በስሩ ያለውን ሕዝባዊ ሰራዊት ማሰማራት እንደሚችል ገለጸ። ጀነራል አበበም በቅርብ ያለው ክፍለ ጦሩ አዛዥ ያላመነበትን ሻለቃ መላኩ ስለጠየቀ ብቻ ትዕዛዝ ሰጥተው እንዲፈጸም አልፈለጉም። ሻለቃ ገብረ ሕይወትንም በነበራቸው መረጃ መሰረት ስላላመኑት የአካባቢው ዘመቻ በሕዝባዊ ሰራዊቱ ብቻ ለመጀመሪያ ጊዜ እንዲደረግና ሁለቱ የክፍለ ጦር አዛዥና ሻለቃ ገብረ ሕይወት ተስማምተው እንዲሰሩ ወሰኑ። ሻለቃ መላኩም ሌላ ምንም አማራጭ ስላልነበረው ተስማምቶ ስብሰባው ተጠናቀቀ። ውሎ አድሮ ግን የጎንደርን ሕዝብ በስልጣኑ እንደፈለገው ሲገድልና ሲያሰቃይ የነበረው ሻምበል ገብረ ሕይወት በወያኔና በሻዕቢያ በውስጥ አርበኝነት ተመልምሎ የኖረ መሆኑን በአገሪቱ የደህንነት መስሪያ ቤት ተደርሶበት ሊያዝ ጥቂት ቀናት ሲቀረው በ76 ዓመተ ምህረት መጨረሻ ሁመራ ላይ በሄሊኮፕተር አደጋ ሊሞት ችሏል። የውስጥ አርበኝነቱ ይፋ የሆነው ግን እንደሱ የወያኔና የሻዕቢያ ወኪሎች ሆነው ሲሰሩ የነበሩ የኢሰፓ ምስረታ ጉባኤ በ77 ዓመተ ምህረት መስከረም በተካሄደበት ወቅት ከጉባኤው አባሎች ጭምር ከያሉበት እየተነቀሱ በተያዙበት ወቅት ነበረ። ምናልባትም ሻምበል ገብረ ሕይወት ቀድሞ ያልተያዘው የሌሎች እሱ ከሞተ በኋላ የተያዙት የውስጥ ጠላቶች ምርመራ ወይም ማጣራት እስከሚጠናቀቅ ይመስላል። የግል አስተያየቴ ነው። ባይገርማችሁ ከተያዙት ውስጥ አንዱ ከጀነራል ተመስገን ጋር የሚሰራው የሻለቃ ማዕረግ የነበረው የሰባተኛ ክፍለ ጦር የፖለቲካ ኃላፊ መኮንን ነበረ። ይህ ሰው ከሻለቃ ገብረ ሕይወት ጋር ተባብሮ የጦሩን ሁኔታ ለወያኔ ሲያስተላልፍ ሲያስመታ የኖረ መሆኑን ከነበረው ሥራና ከሁኔታው መረዳት ይቻላል። ሻምበል ገብረ ሕይወት የሞተው ከመከላከያ ሚኒስቴር ኃላፊዎች ጋር ሻለቃ መላኩን ጭምር ሁመራ በሄሊኮፕተር ሄደው አመሻሹ ላይ ወደ ጎንደር ለመብረር ሲነሳ ሄሊኮፕተሩ ወድቆ በደረሰ አደጋ ነው። ዝርዝሩን ባላውቀውም አደጋ የደረሰባቸው ሰዎች ሜጀር ጀነራል መስፍን ገብረቃል ቆስሎ ተርፎ። ዝርዝሩን ባላውቀውም አደጋ ከደረሰባቸው ሰዎች ሜጀር ጀነራል መስፍን ገብረቃል ቆስሎ ተርፏል። ሜጀር ጀነራል አስራት ብሩ ተርፈዋል።
ሌተናል ኮሎኔል ደምሴ የመከላከያ መገናኛ መምሪያ ኃላፊ በአደጋው ሞቷል። የሄሊኮፕተር ፓይለቱ ኮሎኔል ፈለቀ ሞቷል። ኮሎኔል ፈለቀ ለረዥም ዓመታት በውጊያ መሃል ጭምር እያረፈ ቁስለኞችን በማንሳትና ለተዋጊው ጦር ያልተቋረጠ ድጋፍ በመስጠት በግንባር የታወቀና ግንባር በነበረው በጦሩ የተወደደና ባለውለታም ነበረ። የሚከተለው ብርጋዴር ጀነራል ተመስገን ገመቹ ጎንደር የሰባተኛ ክፍለ ጦር አዛዥ በነበረበት ጊዜ ከላይ ከገለጽኩት ሌላ ሻለቃ መላኩን በሚመለከት ያጋጠመውን ሁኔታ ነው። የክፍለ ጦሩ የመረጃ መኮንን መረጃ ፍለጋ ከአዘዞ ጎንደር ከተማ መሄድን ያዘወትራል። የክፍለ ጦሩ መምሪያ ያለበት አዘዞ ከጎንደር 17 ኪሎ ሜትር ይርቃል። የክፍለ ጦሩ አዛዥ የመረጃ መኮንኑ ለሻለቃ መላኩ የመረጃ ወኪል መሆኑንና ከጦሩ ያልተሰጠው ከሻለቃ መላኩ የተቸረው ልዩ ሽጉጥም መታጠቁን ያረጋግጣል። መኮንኑም በአዛዡ ተጠይቆ ስለ ሽጉጡ ያምናል። አዛዡም በሰራዊቱ ደንብ መሠረት ጦር ፍርድ ቤት አቋቁሞ ተከሳሹም እምነቱን ስላጎደለ ተከላካይ ጠበቃ መርጦና ተከላክሎ አንድ ማዕረግ ዝቅ እንዲል ተፈርዶበታል። ፍርዱም በአዛዡ ጸድቆና የተከሳሽ የይግባኝ መብት ተጠብቆ ተጠናቋል። ይህን ነጥብ ላነሳ የቻልኩት የጦሩ አዛዦች ትግላችን በግንባር ከተደቀነብን ወያኔ ወይም ሻዕቢያ ብቻ ሳይሆን እንደነ ሻለቃ ገብረ ሕይወት ከመሳሰሉት ከኛው ጋር ከተሰለፉት ጋር እንደነበር ለማሳየት ነው። ጦሩን ከኋላው ሲያስመቱት የነበሩት አንዳንድ የአስተዳደርና የፓርቲ ባለሥልጣኖች በተለይም የደርግ አባል ከነበሩት መሃል ሻለቃ ገብረ ሕይወትና ከሲቪሉም አቶ ህርዊን በምሳሌነት አቀረብኳቸው እንጂ በሌሎች ክፍለ ሀገራትና በመሃልም የውስጥ አርበኞች ስለነበሩ በደህንነት መስሪያ ቤት የተያዙ ወይም ሲነቃባቸው ያመለጡና ሻዕቢያና ወያኔን የተቀላቀሉ ብዙ ናቸው። በኮሎኔል ተስፋዬ ወልደ ሥላሴ የሚመራው የደህንነት ዋና መስሪያ ቤት ሽፋን ካልሰጣቸው በስተቀር በነበረው የመረጃ ክትትል ስውር ተልዕኳቸው የተሰወረ እንዳልነበር ይታመናል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ትረካ ክፍል 31 አብቅቷል። በቀጣይ ክፍል 32ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ በቀጣይ በቻናላችን እንድናቀርቧቸው የምትፈልጓቸውን መጽሐፍት፣ ጽሑፎችና መጣጥፎች እንድትጠቁሙን፣ በዝግጅቶቻችን ላይ ያላችሁን ሐሳብና አስተያየትም እንድትነግሩን በአክብሮት እንጠይቃለን።